بسم الله، الحمد لله وحده، والصلاة والسلام على من لا نبي بعده، وبعد። የዛሬው የትምህርት ክፍል ደግሞ أنواع الإعراب ይላል። የኢዕራብ አይነቶችን እናያለን። الرفع والنصب والجر والجزم የሚባሉትን እነዚህ አራቱን ለማየት እንሞክራለን። ኢዕራብ የሚባለው ነገር በሁለት የንግግር ክፍሎች ውስጥ ይገኛል። وهما الاسم والفعل، يدخل الإعراب في نوعين من أنواع الكلام وهما الاسم والفعل። ስምና ፊዕል ጋር ይገባል ኢዕራብ። ኢዕራብ ማለት ከአሁን በፊት እንዳየነው የአንድ ቃል የመጨረሻ ፊደል ሐረካ የመቀያየር ሂደት ነው። ዛሬ ሁለት ቃሎችን ለማየት እንሞክራለን። الكسل የሚለውን ቃልና ስም ነው። يفوز የሚለውን ቃል ለማየት እንሞክራለን። يفوز ደግሞ ፊዕል ነው። ይሄ ግስ ነው፣ ይሄ ስም ነው ማለት ነው። ይሄ noun ነው፣ ይሄ ግን verb ነው። ወይም ይሄ ፊዕል ነው፣ ይሄ ፊዕል ነው፣ ይሄ ግን اسم ነው። እነዚህ الكسل፣ الكسل፣ الكسل ሲሆን ለማየት እንሞክራለን። يفوز የሚለው ደግሞ يفوز፣ يفوز፣ يفوز ሲሆን ለማየት እንሞክራለን። የመጀመሪያውን ጁምላ ለማየት እንሞክር። ذهب الكسل عني፣ ስንፍና ርቆኛል፣ ስንፍና ከኔ ጋር ርቋል ማለት ነው። ذهب الكسل عني። ይህ ذهب ሄደ የሚለው ቃል ፊዕል ወይንም verb ነው ወይንም ግስ ነው። الكسل የሚለው ደግሞ የዚህ የፊዕሉ ፋዒል ነው ወይንም ባለቤት ነው ወይንም subject ነው። ፋዒል ነገር ከአሁን በፊት እንዳየነው ሁልጊዜ የመጨረሻ ፊደል ሐረካው መርፉዕ ነው የሚሆነውና ዶማ ልታዩ ትችላላችሁ። እዚህ ጋር የምታዩት ዶማ ذهب الكسل ነው ማለት የሚኖርብን። ذهب الكسل ማለት አይቻልም። ذهب الكسل አይባልም። عني ከኔ ስንፍና ርቋል። ذهب الكسل عني። ሁለተኛው ጁምላ ላይ ለማየት እንሞክር። لا أحب الكسل። لا أحب፣ لا negative የምታደርግ ናት ፊዕሉን። لا أحب الكسل፣ ስንፍናን አልወድም። እዚህ ጋር ደግሞ أحب የሚለው እኔ የሚል ባለቤት በውስጡ ይዟል፣ ወይንም implicit የሆነ pronoun አለው። Subject ኡ በጣም የተደበቀ مستتر የሆነ ዶሚር ነው። أحب የሚለው ፊዕልና ፋዒል ነው። ፋዒሉ ውስጥ አለ ማለት ነው። ከአሁን በፊት እንዳየነው ማለት ነው። ومن ضمير الرفع ما يستتر كافعل وافق نغتبط إذ تشكر እያልን ስናይ እንደነበረው أحب ሲል أنا የሚል ውስጥ አለ ፋዒል። الكسل የሚለው مفعول به ነው ወይንም object ነው። Object ነገር ደግሞ ሁልጊዜ መንሱብ ነው። እዚህ ጋር ታያላችሁ። علامة النصب فتحة ነው። والنصب علامته الأصلية الفتحة والرفع علامته الأصلية الضمة። መሰረታዊ የሆነ የረፍዕ ምልክት ፈትሐ ዶማ ነው። መሰረታዊ የሆነ የነስብ ምልክት ደግሞ ፈትሐ ነው። እዚህ ጋር ፋዒል ስለሆነ ዶማ الكسل። እዚህ ጋር ደግሞ object ወይም مفعول به ስለሆነ الكسل አለ። ስለዚህ ذهب الكسل عني لا أحب الكسل፣ الكسل የነበረው الكسل ሆኗል ማለት ነው። أبتعد عن الكسل። እዚህ ጋር ደግሞ preposition አለ ወይንም حرف الجر የሚባለው አለ። ከ حرف الجر በኋላ የሚመጣው ደግሞ መጅሩር ነው የሚሆነው በ حرف الجر። أبتعد عن الكسل ከስንፍና ርቃለሁ። عن الكسل እዚህ ጋር ከስራ ታያላችሁ። والجر علامته الأصلية الكسرة። ጀር ስናነሳ ከስራ፣ ነስብ ስናነሳ ፈትሐ፣ ረፍዕ ስናነሳ ዶማ እናያለን። በአጠቃላይ እነዚህን ሶስት ጁምላዎች ስታዩ الكسل የሚለው ስንፍና የሚለው ቃል ذهب الكسل عني ስንል በዶማ፣ لا أحب الكسل ስንል በፈትሓ፣ أبتعد عن الكسل ስንል በከስራ ሙተሐሪክ ሆኗል። ይህ የሆነበት ምክንያት ከፊቱ የመጡት ቃላት ወይንም ዓዋሚል ይባላሉ፣ ተጽዕኖ ፈጣሪ ቃላት። እንደዛ ብዬ ነው ወደ አማርኛ መለስኩት። ذهب የሚለው ፊዕል ፋዒል ይፈልጋል። ስለዚህ ፋዒል ነገር መርፉዕ ነው። لا أحب ስንል ደግሞ ፊዕልና ፋዒል አለ። የቀረው object ወይንም መፍዑል ቢህ ነው። መፍዑል ቢህ ደግሞ መንሱብ ነው። ፊዕልና ፋዒሉን እንደ ዓሚል ትወስዱና ذهب የሚለውን ይህን እንደ ፊዕል ትወስዱና በዚህ ምክንያት ነው ይሄ እንግዲህ መርፉዕ የሆነው። ይሄ መንሱብ የሆነው ቀድሞት በመጣው ፊዕልና ፋዒል ምክንያት ነው። እዚህ ጋር ደግሞ عن የምትለው ዓሚል ናት። እዚህ ጋር ከስራ እንዲኖር ምክንያት የሆነች ቃል ማለት ነው። أبتعد عن الكسل፣ عن الكسل ነው ማለት የሚኖርብን ማለት ነው። እንግዲህ በእነዚህ በሶስቱም ጁምላዎች ስናይ የነበረው الكسل፣ الكسل፣ الكسل ብለን ስንፍና የሚለው ቃል ባለቤት ሲሆን፣ ተሳቢ ሲሆን፣ የመስተዋድድ ተገዥ ሲሆን ወይንም ፋዒል ሲሆን፣ መፍዑል ቢህ ሲሆን እና መጅሩር ሲሆን በሐርፍ ልጀራ ነው ያየነው። ስለዚህ እዚህ ጋር ፋዒል መርፉዕ፣ ፋዒል መርፉዕ ወዓላመት ረፍዒ አደማ። እዚህ ጋር ደግሞ መፍዑሉን ብሂ መንሱብ ወዓላመቱ ነስቢሂ አልፈትሓ። እዚህ ጋር ደግሞ መጅሩር፣ الكسل መጅሩሩን ወዓላመቱ ጀሪሂ አልከስራ እንላለን። ስለዚህ ኢስም የሚባለው ነገር ረፍዕ ነገር ይኖረዋል። መርፉዕ ሊሆን ይችላል፣ መንሱብ ሊሆን ይችላል፣ መጅሩር ሊሆን ይችላል። መጅዙም ግን አይሆንም። ስለዚህ ከስራ ሁልጊዜ ደግሞ ወየኽተሱ ልጀሩ ቢልስሚ፣ ስም ላይ ብቻ ነው እንትን የምናገኘው፣ ከስራን የምናገኘው ስም ላይ ብቻ ነው። ከስራን ፊዕል ላይ አናገኝም። እዚህ ጋር ደግሞ አሁን ፊዕል ለማየት እንሞክር። የፉዙ የሚለውን ቃል እንውሰድ። የፉዙ ነው አሁን እዚህ የምንከታተለው። የፉዙ እንዴት ይቀየራል? ሲቀያየር የፉዙ ልሙጅተሂዱ፣ የፉዙ ፊዕሉ ሙዳሪዕ ነው። ፊዕሉ ሙዳሪዕ መርፉዕ ወዓላመቱ ረፍዒሂ አደማ። የፉዝ አይባልም። እዚህ ጋር የፉዝ አይባልም። ከስራ መቼም እንደማይኖር ተነጋገርን። ፊዕል ላይ ከስራ አይኖርም። ስም ላይ ደግሞ ሱኩን አይኖርም፣ ወይንም ስም መጅዙም አይሆንም። ፊዕል ደግሞ መጅሩር አይሆንም። መጅሩር መሆን ለስሞች ብቻ የተሰጠ ነው። መጅዙም መሆን ለፊዕሎች ብቻ የተሰጠ ነው። በሶስቱ ግን ይጋራሉ። ረፍዕ በመሆን፣ መንሱብ በመሆን ሁለቱ ይጋራሉ። በሁለቱ ረፍዕ፣ መርፉዕ፣ መጅሩር ስምም ሊሆን ይችላል፣ ፊዕልም ሊሆን ይችላል። መጅሩር ግን ስም ብቻ ይሆናል። መርፉዕ ወይንም መንሱብ ስምም ፊዕልም ሊሆን ይችላል። መርፉዕ ወይንም መንሱብ። መጅሩር ግን ስም ብቻ ነው መጅሩር የሚሆነው። መጅዙም ደግሞ ፊዕል ብቻ ነው የሚሆነው ማለት ነው። እና ይህ የፉዙ የሚለው ቃል ፊዕል ነው። ፊዕሉ ሙዳሪዑ መርፉዕ ወዓላመቱ ረፍዒሂ አደማ ሊተጀሩዲሂ ሚነ ናሲብ ወልጃዚም ነው። እንደዚህ የሆነው ደግሞ መርፉዕ የሆነው ከፊቱ ቀድሞት የመጣ መንሱብ የሚያደርገው ቃል የለም። መጅዙም የሚያደርገው ለምሳሌ መንሱብ ከሚያደርጉት ቃላት መካከል ለምን ብትወስዱ መንሱብ የማድረግ አቅም አላት። ለም ደግሞ መጅዙም የማድረግ ፊዕልን ስራ ትሰራለች። ይህ ግን ለን የሚል ነገር አልቀድሞ፣ ለን ቢቀድመው ለን የፉዘ ይሆን ነበር። ለም ቢቀድመው ለም የፉዝ ይሆን ነበር። ሁለቱም ካልቀደሙት ግን ፊዕል ከናሲብም ከጃዚምም ነፃ ከሆነ መርፉዕ ነው ማለት ነው የሚሆነው። ስለዚህ የፉዙል ሙጅተሂዱ እንላለን። በርትቶ የሚሰራ ሰው ስኬታማ ይሆናል፣ ይሳካለታል ማለት ነው። እብኑ ማሊክ ረሕመቱላሂ ዓለይህ ምን ይላሉ? ارفع مضارعا إذا يجرد من ناصب وجازم كتسعد ይላሉ። ፊዕለል ሙዳሪዕን መጅዙም አድርገው መቼ? إذا يجرد من ناصب ከናሲብ ለምሳሌ እንደ ለን አይነት ካሉ ቃላት ነፃ ሲሆን፣ وجازم እንደ ለም አይነት ከሆኑ ቃላት ነፃ ሲሆን፣ ለምሳሌ እንደ መጀመሪያ ጁምላ ማለት ነው፣ يفوز እንደሚለው እንደዛ ነፃ ከሆነ ارفع مضارعا መርፉዕ አድርገው إذا يجرد ነፃ ሲሆን من ناصب وجازم كتسعد تسعد እድለኛ ትሆናለህ እንደሚለው፣ يفوز ያልፋል ስኬታማ ይሆናል እንደሚለው፣ المجتهد በርትቶ የሚሰራ ሰው ማለት ነው። ስለዚህ ይህ ለምን መርፉዕ ሆነ ከተባለ ናሲብ ጃዚም ስላልቀደመው ነው። فعل المضارع እንግዲህ ما لم يسبقه ناصب أو جازم መርፉዕ ነው ማለት ነው። እስካልቀደመው ድረስ ለን ወይንም ለም የሚል ወይንም እነሱን የመሰሉ ነገሮች እስካልቀደሙት ድረስ መርፉዕ ነው የሚለውን እንወስዳለን ማለት ነው። ይሄ ፋዒል ነው። المجتهد فاعل مرفوع وعلامة رفعه الضمة، يفوز فعل مضارع مرفوع وعلامة رفعه الضمة። لن يفوز الكسول፣ كسول ማለት በጣም ሰነፍ ሰው ማለት ነው። كسول مبالغة ያለው ነው። ዲግሪው ከፍ ያለ ነው ስንፍናው ማለት ነው። كسول ይሄ ሚዛን ይታወቃል። فعول በሚል ሚዛን የመጣ ይሄ pattern ያለው مبالغة ያሳያል ይላሉ። የስንፍናው ዲግሪ በጣም የጨመረ كسول plural ላይ በብዛት ታገኙታላችሁ። كفور እጅግ ከሃዲ ማለት ነው። ظلوم እጅግ በጣም በዳይ ማለት ነው። ظالم የሚለው ብዙ እንትን፣ جهول እጅግ መሀይም ማለት ነው። غفور እጅግ በጣም መሀሪ ማለት ነው። غفور رحيم፣ غافر form አለ፣ غفور form አለ ማለት ነው። እና لن يفوز እኛ የፈለግነው يفوز የሚለው ነው። እዚህ ጋር يفوز ነበር፣ እዚህ ግን يفوز ሆነ። ለምን? ለን የሚል ናሲብ ስለቀደመው። እቺ حرف نفي ونصب ናት። نفي negative ነት ታሳያለች። እዚህ ጋር ደግሞ منصوب እንዲሆን ፊዕሉን ታደርገዋለች። لن يفوز الكسول በጣም ሰነፍ ሰው፣ እጅግ ሰነፍ የሆነ ሰው ፈጽሞ አይሳካለትም፣ successful አይሆንም ማለት ነው። ስለዚህ እቺ negative ነትን ታሳያለች ለን የምትለዋ። እዚህ ጋር ደግሞ case ኡን ትቀይረዋለች፣ منصوب እንዲሆን ታደርገዋለች። يفوز ሳይሆን يفوز ይሆናል። ሁለት ፋይዳ ነው ያላት ማለት ነው። ወደ ለም ስንመጣ ግን ባለፈው እንዳየነው لم يفز المهمل في الامتحان፣ careless ሰው በፈተናው ስኬታማ አይሆንም። في الامتحان በፈተናው ስኬታማ አይሆንም። لم يفز ነው። ይህ لم يفز ነው። እዚህ ጋር ግን ቀጥሎ የሚመጣ ሱኩን ስላለ ሁለት ሱኩኖች ተከታትለው ስለማይመጡ እዚህ ጋር ይህ በከስራ ታዩታላችሁ። ከስራ ስም ላይ እንደሌለ እናውቃለን። ይሄ تخلص من التقاء الساكنين ይባላል። ሁለት ሱኩኖች፣ ሁለት ሳድሶች በአረበኛ ሁለት consonant ኦች ተከታትለው መምጣት አይችሉም በአረበኛ ሕግ። ስለዚህ ምን ይደረጋል? እዚህ ጋር insert የምናደርገው vowel ይኖራል። ያ vowel ብዙ ጊዜ ይሄ CC ከሆነ እዚህ ጋር I የሚል ነገር ይመጣል ማለት ነው። እዚህ ጋር لم يفز الممتحن ያልነው ለዚያ ነው ማለት ነው እንጂ لم يفز ነው አስሉ ማለት ነው። لم يفز المهمل ማለት ነው። لم يفز። ስለዚህ ይሄ መጅዙም ነው። علامة جزمه السكون ነው። እዚህ ጋር በስኩን በከስራ የተሐረከው للتخلص من التقاء الساكنين ሁለት consonant ኦች ተከታትለው እንዳይመጡ ነው። አረበኛ የማይፈቅደው ስለሆነ መሀል ላይ vowel ስለሚያስፈልግ እንደዚህ ተከታትለው ሲመጡብን መሀል ላይ እኛ ከስራ በመፍጠር vowel እንፈጥራለን ማለት ነው። ይህ ነው እንግዲህ ከስራ ያደረገው እንጂ لم يفز ነው። እቺ ለም negative ታደርገዋለች ፊዕሉን። لم يفز ሲል አልተሳካለትም ማለት ነው። መጨረሻው ላይ ደግሞ ሱኩን እንዲኖር ታደርጋለች። ባለፈው ጀሲብ ያልነው ማለት ነው። እዚህ ጋር ሱኩን መጥቷል። ሌላው ከ لن የሚለያት ነገር ምንድን ነው? Tense ኡን ትቀይራለች። حرف نفي وجزم وقلب ይሏታል። لم يفز المهمل ማለት Careless አይሳካለትም ሳይሆን አልተሳካለትም። Careless የሆነው ሰው አልተሳካለትም በፈተናው ላይ። ግዴለሹ ተማሪ ወይም ግዴለሹ ግለሰብ በፈተናው አልተሳካለትም፣ አልተሳካለትም ነው የሚለው፣ አይሳካለትም አይደለም። يفوز የሚለው ቃል مضارع ነበር፣ ኃላፊ ያልሆነ ነበር። ነገር ግን لم ሲመጣ ባለፈው እንዳየነው لم يلد ማለት አይወልድም ማለት አይደለም፣ አልወለደም ማለት ነው። ولم يولد ማለት አልተወለደም ማለት ነው እንጂ አይወለድም ማለት አይደለም። ይህ معنى የመጣው ከ لم ነው። لم ፊዕሉን tense ኡን ስለምትቀይረው ይህን ነበር። በአጠቃላይ ኢዕራብ የሚባለው ነገር አራት ነገሮችን ይዛል። መርፉዕ መሆንን፣ الرفع والنصب والجر والجزم የሚሉትን ነገሮች ይዛል። የ رفع علامة نصبية ضمة ነው። የ نصب علامة نصبية فتحة ነው። መሰረታዊ ምልክቱ ከዚህ ውጭም ሌሎች ምልክቶች ስላሉ ማለት ነው። ከ علامة نصبية ውጭ ሌሎች ምልክቶች ይኖራሉ። እነሱም ወደፊት እናያቸዋለን። የ جر علامة نصبية كسرة ነው። የ جزم علامة نصبية سكون ነው። ረፍዕና ነስብ በስምም በፊዕልም ውስጥ ሊታዩ ይችላሉ። الكسل الكسل ሊባል ይችላል። يفوز يفوز ሊባል ይችላል። جر ግን በስም ብቻ ላይ የምናገኘው ነው። الكسلي ልንል እንችላለን። يفوزي ግን አንልም። لالتقاء الساكنين ብቻ የሚመጣው እንደ كسرة አይታሰብም። سكون ደግሞ ፊዕል ላይ ብቻ ይኖራል። ስለዚህ جزم ፊዕል ላይ ብቻ ይኖራል። جر ስም ላይ ብቻ ይኖራል። ረፍዕና ነስብ ግን በስምም በፊዕልም ውስጥ ሊኖሩ ይችላሉ ማለት ነው። የዛሬውን ትምህርት እንዳይበዛ እዚህ ጋር ለማቆም እንሞክራለን። هذا وصلى الله وسلم وبارك على نبينا محمد።